ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ዱንያ በየቀኑ እየተኳኳለች ትጠረናለች። አይዟችሁ እያለች እንድንወዳጃት ታግባባናለች። ስንተማመናትና ስንከንፍላት በአፍጢማችን ትደፋናለች። መውጫ መንገድ መስላን ስንከተላት ከአላህ ስብሓንሁ ወተዓላ መንገድ ታርቀናለች። እሷን መጠንቀቅ መልካም ነው። በኪስ እንጂ በልብ ሊይዟት አትገባም። መከራ የዚህች ምድር ባህሪ መሆኑን እሷንም ሆነ እኛን የፈጠረ ጌታ አላህ ስብሓንሁ ወተዓላ አስቀድሞ ነግሮናል። ስለዚህም መከራ የወረደብን ወደ ምድር የመጣን ቀን ነው ማለት ነው። ችግር፣ በሽታ፣ ድካም፣ ውድቀት፣ ድህነት ባህሪዋ ነው። እሷ ጎደሎ ሆና ነው የተፈጠረችው። ፍጹም አይደለችም። ድፍርስ ናት። ንጹሕ አይደለችም። ሁከት የበዛባት ናት። ሰላማዊና ጸጥተኛ አይደለችም። የዚህ አይነት ባህሪ ካላት ዓለም የተለየ ነገር እንድትሰጠን መጠበቅ የለብንም። የዱንያ ምንነት ምን ያስጨንቀናል? የሰው ልጅ ሆኖ ከዚህች ምድር መከራ ያልቀመሰ ማንም የለም። ይብዛም ይነስ ሁሉም ከችግር ጽዋዋ ተጎንጭተዋል። በልዩነት እኛን ብቻ መርጦ እኛ ላይ ብቻ የወረደ መከራ የለም። የኔ ይብሳል፣ የኔ ይለያል የምትለዋ ቃል ሁሉም በቤት አለች። ከአላህ ስብሓንሁ ወተዓላ ምርጥ ነቢያት ከደጋግ ባሮቹ ጀምሮ እስከ ተራ ሰዎች ሁሉ በዱንያ አለንጋ ተገርፈዋል። ነቢያት ሁሉ አንድም ሳይቀሩ አደም፣ ኑሕ፣ ዩንስ፣ ዩስፍ፣ ዘከርያ፣ ያሕያ፣ ሙሳ፣ ዒሳ፣ ነቢያችን ሙሐመድም ዓለይሂ ሰላቱ ወሰላም ሁሉም በተለያዩ የችግር አይነቶች ውስጥ አልፏል። በጀነት የተመሰከረላቸው ምርጥ ሰዎች ሳይቀር ቀጥ ባለ መስመር ተጉዘው አይደለም ጀነት የገቡት። በርካታ ውጣ ውረዶችን አይተዋል። ይህን ባህሪዋን ካወቀን እሷ በምታደርግብን ጫና ፈጽሞ ልንፍረከረክም ሆነ ልንንበረከክ አይገባም። እናም ፈታ እንበል። ምን ያስጨንቀናል? ምን አስጨንቀን? ወደዚህች ምድር የመጣነው በእንግድነት መሆኑን ማወቅ አለብን። በማረፊያችን ያላረፍን መንገድ ላይ ያለን እንግዶች ነን። አገር አቋራጭ ተጓዦችና በእሷ ላይ ኃላፊዎች ነን። በእሷ ላይ የምናልፍ መንገደኞች እንጂ የእሷ አካሎች አይደለንም። አባይ በጣና ላይ እንደሚያልፈው ሁሉ እናልፍባታለን። በመጨረሻም አባይም ጣናም ይጠፋሉ። እኛና ዱንያም አንቀርም። የእሷ አካል ብንሆን እንኳ እሷም ጠፊ ናትና እኛም ጠፊ ነን። መንገደኛ መሆናችንን ስናውቅ የተጓዥን ባህሪ መላበስ ይኖርብናል። ተጓዥ መንገደኛ በባህሪው ጓዝ አያበዛም። ሸክሙ ቀለል ያለ ነው። ተከራይቶ የሚኖር ሰው የሚኖርበት ቤት ቤቱ እንዳልሆነ ያውቃልና በሰው ቤት ትላልቅና ቋሚ ነገሮችን አያከማችም። ወዳጆቼ፣ ዱንያ ላይ ዘውታሪ ሐዘን የለም፣ የዘላለም ደስታም አይኖርም። ሕይወት ትጠራለች፣ ትደፈርሳለች፣ ትፈካለች፣ ትጨልማለች። ትናንት ያው የተለመደው ቀን ነበር። ዛሬ ደግሞ ቆንጆ ይመስላል። ነገ ደግሞ ውብ ይሆናል ኢንሻአላህ። ተነገ ወዲያ ደግሞ ተመልሶ እንደ ትናንቱ ሊሆን ይችላል። አንዳንዱ ቀን አይገፋም፣ አንዳንዱ ደግሞ ሳናየው እብስ ይላል። ዓመትም እንደዚያው ነው። የሚቆም የማይንቀሳቀስ የሚመስል አለ፣ የሚሮጥ የሚመስልም አለ። የዱንያ ቀናት ሁሉ አንድ ቢሆንማ ኑሮ በሰለቸነን በታከተን ነበር። ልዩነታቸውን እናጣጥምም ዘንድ ጀሊሉ የቀናትን ጣዕም በጥበቡ ለያየ። ዱንያ ከሰዎች መሃል ብዙ አሉ ከመሬት በታች የዋሉ፣ ግና በየሌሊቱ የማይለዩን፣ በሕልማችን የሚዘይሩን፣ ስናስባቸው ሲታወሱን፣ ኸይር ነገር የሚያስታውሱን። ምድር ላይስ ስንት አሉ መሰሏችሁ በሕይወት በነፍስ ያሉ፣ ግና ኑሮው የማይጠቅሙን፣ ለሰላምታ እንኳን የሚዘነጉን፣ ስንቀርባቸው የሚጠየፉን። ዱንያ በቪላ የሚኖር ስንት አለ በሐዘንና ጭንቀት የተናጠ፣ ስንቱስ በረንዳ አዳሪ አለ በፍጹም ሐሴት የተዋጠ። ነጭ የሆነ ብዙ አለ ጽልመት ልቡን የወረሰ፣ ጥቁር ሆኖም በርካታ አለ ቀልቡ በብርሃን የራሰ። በሰዎች መካከል የሚኖር ብዙ ብቸኛ አለ። በወንድሞች ስንቱ በዛ ብቻውን ሆኖ ሳለ፣ ወዳጅ ሊወጋህ ሲያደፍጥ ጠላትህ ግን ያድንሃል። ሀብታም ተርፎት ይነፍግሃል፣ ድሃ ሊሰጥህ ይከጅላል። ዱንያ ማለት እንደ ስሟ ቅርቢቱ ዓለም ናት እሷ። ባይገባውም እንኳ ለሰው በጎ መሆን እንዳትረሳ። ሳትኖር በፊት አትሙት፣ አብዝተህም አትጨነቅ። ነገር ሁሉ ከልክ ላያልፍ ተነሳ እንጂ አትውደቅ። ስለ ዛሬው አትብሰልሰል፣ ስለ ወደፊቱ አትትከም። ነቢያት ፍየል አግደዋል፣ ኋላ መርተዋል ዓለም። ሶላትን ጉዳዬ ካላልክ፣ ግዴታህን ከዘነጋህ፣ ሐሳብ ጭንቀት አይቀርህም የፈጠረህን ከረሳህ። የአንድን ሰው ድርጊት አትወድም፣ ሁኔታውን ትጠላለህ። ማነወርም ሆነ መስደቡን ስም ማጥፋቱን ማን ሰጠህ? ላያልፍ የመጣ የለም፣ የማያልፍ ሁሉ ያልፋል። ከሀብት ቀጠሮ ያዝ፣ መከራ ሄዶ ሐሴት ይመጣል። ቆየ ማለት ቀረ ማለት አይደለም። ተስፋ አትቁረጥ፣ አትቸኩል። የተጻፈልህ የትም አይሄድ፣ የጠፋውም ይመለሳል። የሰው ልጅ ሁሌም ቢሆን ለማያውቀው ነገር ጉጉ ነው። ውጭ አገር መሄድ ይናፍቃል። ካየ በኋላ ይዘልፋል። ገንዘብ ማግኘት ይለፋል። ካገኘ በኋላ ይረሳል። ቆንጆ ጋር መኖር ይመኛል። ካገኘ በኋላ ይዘነጋል። ታዋቂ ሰው ጋር መተዋወቅ ያልማል። ከተዋወቀ በኋላ ያጣጥላል። ከተማረ ሰው ጋር ማውራት ያስባል። ካገኘው በኋላ ይተቻል። በበኩሌ አንድ የረሳነው ነገር ያለ ይመስለኛል። ባህርም ተሻገር አገር ውስጥም ኑር፣ ዱንያ ያው ዱንያ ናት። ምንም ይሁን ምን ሰው ሁሌም ሰው ነው። ቆንጆም ሰው ናት። ባለሀብትም ሰው ነው። የተማረም ሰው ነው። ታዋቂ ሰውም ሰው ነው። ዓሊምም ሰው ሰው ነው። እንኳን እኛን ተራዎቹን ሰዎች ነቢያትንም ጭምር አላህ ስብሓንሁ ወተዓላ በምድር ላይ የሚራመዱ፣ የሚበሉ፣ የሚጠጡ፣ የሚገበያዩ ሰዎች ናቸው፣ መልአክ አይደሉም ይላቸዋል። ታዋቂን ሰው ለማግኘት ፈጽሞ ጓጉቼ አላውቅም። ይህች አመፀኛ ነፍሴ ከእርሱ ከመጠቀም ይልቅ ልትገመግመው ብላ ቀደም ቀደም ትላለች ብዬ ስለምሰጋ በሩቅ እንዳወቅኩት መኖርን እመርጣለሁ። ሰውን እንዳከበሩት ሲኖሩ ደስ ይላል። ጥሩ እንጂ ሙሉ ሰው መቼ አለና። በፍጹም የጠበቅኩት ሰው አይነት ሆኖ አላገኘሁትም አለኝ የሆነ ሰው ዘንድ ሄዶ ከመጣ በኋላ። መላኢካ ጠብቀህ ኖሯል አልኩት። ለግምገማ ሄደህ ከሆነ ይዘህ የምትመጣው ምንም ነገር አይኖርም ጨመርኩለት። አይ አለ አይደል አለና ሊዘረዝር ሞክሮ መልሶ ተወው። ሰው ማለት አንዳንድ ጊዜ እንዲህ ነው። አቤት ወረቱ! ሳያየህና ካየህ በኋላ አንድ አትሆንለትም። ካላየሁህ ካላገኘሁህ ብሎ ያስቸግር ይለማመጥና በስንት መከራ ካየህና ካገኘህ በኋላ ሐሳብህንና መልእክትህን ሳይሆን ውጫዊ ቅርጽህን ብቻ ይዞ ይመለሳል። ስታተስህንና የኑሮ ሁኔታህን ብቻ ለክቶ ዞር ይላል። ከዚያም አልፎ ስለ ማንነትህ ለሌሎችም ሊያወራና ሊያስወራ ይችላል። ማድነቁንም መከተሉንም ማማከሩንም ፈልጌህ ነበረ ማለቱንም ይተውና ድራሹ ይጠፋል። ለካ ይሄ ነው እንዴ ይልሃል። ከልክ በላይ እደነቃለሁ። ሌላ ምሳሌ፣ ካላወቅኩሽ፣ ፎቶሽን ካላክሽ፣ ካልተገናኘን፣ ኒቃብሽን ካልፈታሽ፣ ጸጉርሽን ካላየው፣ ካላገባሁሽ ብሎ ይለምን ይለምንና ይባክን ይባክንና ይዝረበረብ ይዝረበረብና ለሃጩን ይጠርግና ከዚያ በኋላ ምን አጥፍቼ ምን አግኝቶብኝ ይሆን ብለሽ እስክትጨነቂ ድረስ እንደ ሸይጣን ይሸሻል። ባለፍሽበት ጎዳና አያልፍም። እስኪገርምሽ ድረስ ያወዛግብሻል። አንዳንድ ሰው ፍጥረተ ዓለሙ ሁሉ በእርሱ ዙሪያ የሚሽከረከር ይመስል ራሱን የነገሮች መለኪያ ስታንዳርድ አድርጎ ያቀርብና ከራሱ አንጻር ነገሮችን ይገመግማል። ከአመለካከቱ ጋር ይመዝናል። ከእውቀቱ በመነሳት ደረጃ ይሰጣል። ወዲያ ግን መፈጠሩን እንኳን ቢሊዮን ሰዎች መኖራቸውን አይረዳም። ምን ለማለት ፈልጌ መሰላችሁ? እስቲ በአካል የማናውቀውን ሰው ለመተዋወቅ ብዙ አንጓጓ። የግድ መተዋወቅ ካለብን ደግሞ ሰው መሆኑን አንርሳ። ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ይስቃል፣ ይጫወታል። ሚስት አለው፣ ልጅ አለው። እንደኛው ሰው ነው። ይታወቅ እንጂ በባህሪው ከኛ ሊብስ ይችላል። ሰውን መተዋወቅ ስናስብ እንደ ማንኛውም መልካም ነገር ሁሉ ንያችንን እናሳምር። ተዋወቅኩት ለማለት ብቻ አንተዋወቅ። አገኘሁት ለማለት ብቻ አናገኝ። የራስ ስራና ሀብት እንጂ የሌሎች ስራና ሀብት ስራችንም ሆነ ሀብታችን ሊሆን አይችልም። ስሙ ስማችን ሊሆን አይችልም። አውቀዋለሁ ማለት አዋቂ አያሰኝም። አገኘሁት ታዋቂ አያስደርግም። ሰው ቤት በእንግድነት ሲኬድ ዓይን ይሰበራል። እዚህም እዚያም ዓይንን መወርወር ከአጓጉል ነገር ይጥላልና። ከሰው ለመማርና ልምድ ለመውሰድ ሲኬድ ደግሞ ስርዓት ይያዛል። ለመማር ሳይሆን ለመገምገምና ለመታዘብ የሚሄድ ሰው ደግሞ ምንም የሚማረው ነገር አይኖርም። ጥሩም ልምድም ይቀስማል ተብሎ አይጠበቅም። በተለይ የዒልም ሰዎችን ሲጎበኝ ዓይናችንን እንጨፍን። የአንድን ዓሊም አለባበሱን፣ ቁመናውን፣ ኪሱን፣ ጫማውን፣ ኮቱን፣ ሱሪውን አንገምግም። በፍጹም የትኛውንም የሰው ልጅ ከሰው በላይ አድርገን አናስብ። ሰው የቱን ያህል ከፍ ቢል እንከን አያጣውም። እንደ ተሳሉት፣ እንደ ተሰሙትና እንደ ተወራላቸው የሆኑት ታላቁ የአላህ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ናቸው። እርሳቸው ልባቸውም ኑር ፊታቸውም ኑር ነውና ፊታቸውና ልባቸው ይመሳሰላል። ውስጣቸውና ውጫቸው ሁሉ ያምራል። ጨረቃን ካየህ በእርግጥም እርሳቸውን አየህ። የአይሁድ እምነት ተከታይ የነበረው ዓብዱላህ ኢብኑ ሰላም ረዲየላሁ ዐንሁ ምስክርነቱን ሲሰጥ፣ ለመጀመሪያ ጊዜ ነቢዩን ዓለይሂ ሰላቱ ወሰላም እንዳየኋቸው ፊታቸው በፍጹም የውሸታም ፊት እንዳልሆነ በእርግጠኝነት አወቅኩ ይላል። ወላሁ አዕለም። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.